ችኋል፣ እንደምን ከርማችኋል፣ እንደምን አላችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ በየዙሩ 40,000 ብር በተከታታይ 6 ጊዜ በሰባተኛው መኪና፣ መኪና ብቻ አይደለም፣ የኤሌክትሪክ መኪና ነው። የኤሌክትሪክ መኪና የ2000 አሁን የ2000 አሁን ዘመናዊ መኪና፣ ማንም ያልነዳው መኪና፣ ጭስ የለውም፣ ውሃ የለውም። በቃ ያሻችሁን ጭናችሁ ያሻችሁ ቦታ እልም ነው። የፈለጋችሁበት መሄድ ትችላላችሁ። ምክንያቱም ሽልማቱ መኪና ነው፣ መኪና ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የጽናትና የካስማ ቤተሰቦች ናቸው። አንድ ቤተሰብ ናቸው። ለስም ተለያይተው ነው፣ ቦታው ስላልተመቸ እንጂ አንድ ቤተሰቦች ናቸው። ስም ከተለያያችሁ ደግሞ ስም ያስፈልጋችኋል። ታችኛው መንደርና ላይኛው መንደር ይባላል። ታች ቤት ላይ ቤት እንደሚባለው ማለት ነው። እና አንጋፋ አንጋፋ እድሜያቸውን አይታችኋል። ጸጉራቸው ይመሰክራል። ሁለት ጸጉር ያወጡ ትልልቅ ሰዎች ናቸው። ትልልቅ ሰዎች ናቸው። አሁን የአቶ ያለውና ወይዘሮ ወይን አበባ ይመጣሉ። ጥያቄውን አንድ ጥያቄ ጠይቀን ማን እንደሚመልስ አይተን ወደ ዋናው ጥያቄ እንሄዳለን። እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ። ቀድሞ የተነካ ጥያቄውን ይጀምራል። እሺ፣ ካስማ ምን ማለት ነው?
ካስማ ማለት አንድ ቤት ወይም ህንፃ ሲሰራ የሚያጠነክረው ነገር ይፈልጋል። ለምሳሌ የሀገራችን ትልልቅ ቤቶች መሀሉ ላይ ምሰሶ አላቸው ቤቱ እንዲጠነክር።
አዎ አዎ፣
ልክ እንደዛ ምሰሶ የጠነከረ ማህበር ማለት ነው ለኛ ካስማ።
የጠነከረ ማህበር።
አዎ
ምን ያህል ናችሁ?
36 ነን፣ 15 ወንዶች 21 ሴቶች ነን።
ጽናትስ ምን ማለት ነው?
ጽናት ማለት ያው ካስማ በሚለው ትልቅ ማዕቀፍ ውስጥ ያለ የጽናት አካሄድ ነው። ጽናት ማለት እድሜ ሳይወስነው ሁሉንም ነገር ጸንቶ ለሚፈልገው target ና ዓላማ ግብ የሚያደርስ ማህበርና ማህበረሰብና ስብስብ ነው።
እሺ፣ አሁን ቀድሞ የነካ ጥያቄውን ይጀምራል። በተደጋጋሚ በተደጋጋሚ ስልክ ለማን ልትደውሉ ትችላላችሁ?
ለባለቤቴ።
ኧረ መልስ እዚህ አይመለስም።
ለባለቤቴ። ስንተኛው መልስ ነው?
አንደኛ።
አንደኛው መልስ ነው። ለባለቤቴ። በቃ ከሳቸው ይጀምራል። የመጀመሪያውን የመለሱት። ለፍቅረኛዬ፣ ለቤተሰቤ ስልክ በተደጋጋሚ ለማን ሊደወል ይችላል? ሁለተኛው ለወላጆቼ፣ ሶስተኛው ለጓደኛ፣ አራተኛው ለስራ ባልደረባ ነው። ለስራ ባልደረባ። እሺ፣ የካስማ ቤተሰቦች እንኳን ደህና መጣችሁ።
እንኳን
ወይን አበባ፣ ሙሉ፣ ማርታና ቀለሟ። አሁን በአርቱ ላይ ትንቀሳቀሳላችሁ።
እየተንቀሳቀስን።
ምን ያህል ጊዜ ሆነ ከተመሰረተ ማህበራችሁ?
ማህበራችን ከተመሰረተ አንድ አመት ሆነው፣ ህጋዊ ሰውነት ከያዘ ማለት ነው።
ህጋዊ ናችሁ?
አዎ ህጋዊ ነን።
እሺ።
ካስማ የኪነ ጥበብ ኃላፊነቱ የተወሰነ የግል ማህበር ነው። እኛ ስንመሰረት እንደምታየን ከ40 ዓመት በላይ ያሉ ሰዎች ነው ተሰብስበን ያለ ነው።
አዎ
በአንዳንድ ሁኔታዎች በአንዳንድ አጋጣሚዎች መክሊትን ሳታገኘው ትኖራለህ እኛ ሀገር በተለይና ያንን መክሊት ሳናገኝ ቀርተን ነገር ግን ጥበብ በውስጣችን ኖራ እስከ ዛሬ ልጆቻችን ስናሳድግ እናንተን ስናሳድግ ኖረን አሁን ግን ለምን ተሰባስበን ለምን አንሰራም አሁንም አቅም አለን ብለን የተነሳነን እና አንድ ነገር እንድል ይፈቀድልኝ።
አዎ አዎ። እሺ።
አረጀሽ ይሉኛል። አዎን አርጅቻለሁ። በንጹህ ሕሊና ሰርቼበታለሁ። ሽበቴ ውበቴ፣ ውበቴ ሽበቴ መሆኑን አውቃለሁ። አሁንም ጀግና ነኝ፣ መስራት እችላለሁ። አገር እመክራለሁ፣ ሰላም አመጣለሁ። መተወን ቢፈለግ እተውነዋለሁ።
ወጣቷ ጥበብ ራሱ ትልቅ መሆን ተመኘች። እንደዚህ ያለች ራሱ ይታየኛል እዚህ ጋር። በጣም ጥሩ ነው።
እና ስለዚህ አድራሻችን በየካ ክፍለ ከተማ ቱሪዝም ውስጥ አብረን እነሱ ናቸው ያደራጁን።
ስለዚህ እናንተ አድራሻችሁ የት ነው?
ቢሮውም የሰጡን እሳቸው እነማን ነው የካ ነው።
አዎ፣ በኪነ ጥበቡ ዘርፍ ማለት ነው።
አዎ ነገር ግን አሁን
ስለዚህ እናንተ የምትሰሩት በግል አሁን ለምሳሌ ወይም 20 ወይም 30 ሰው ለሚፈልግ ወይም ሁላችሁንም ቢፈልግ አንድ ሰው ትወና ላይ ለማሳተፍ በምንድን ነው የሚያገኛችሁ?
ቢሮ አለን።
የካ ክፍለ ከተማ ውስጥ ቢሮ አለ።
የካ ክፍለ ከተማ ውስጥ ቢሮ አለን።
እዛ እንትን ሳላችሁ ፌስቡክ ወይም ደግሞ
አለን፣ ቴሌግራም እንትን አለን።
ምንድን ነው የሚለው ስሙ?
የካ የኪነ ጥበብ ካስማ የኪነ ጥበብ ማዕከል በሚል
ማዕከል በሚል ገብቶ የፈለገ ማለት አሁን ለምሳሌ እንደዚህ አይነት ሰው፣ እንደናንተ አይነት ሰው እዚህ ሀገር ይሰራል። አሁን ለምሳሌ ውጭ ሀገር ብትፈለጉ ምናምን ዝግጁ ናችሁ ለመሄድ? ከውጭ ሀገር ቢፈልግ፣ አሁን ለምሳሌ ህብረት ትርኢት ለማስቅረብ ቢፈልግ ምናምን ቢፈልግ?
እኛ እኮ አሁን ልጆቻችንን ድረን ኩለን ብቻችንን አሁን ወደ ጥበቡ የተወረወርን ሰዎች ነን እና በምትጠሩን ሁሉ ዝግጁ።
በጣም ጥሩ፣ ዝግጁ። እሺ፣ ስንት ልጆች አለሽ?
እኔ ወደ 6 ልጆች አሉኝ። የእህቴ ልጆች ጋር 8 ናቸው።
አግብተው ወጥተዋል?
አግብተው ወጥተዋል። ሁለቱ ብቻ ሲቀሩ ሌሎቹ አግብተው
አዎ።
ለልጅ ልጆች በቅቻለሁ። ልጆቼም በዚህ ሙያ እንድቀጥል ቤት ከዋልክ ጥሩ ስለማይመጣና እጽፋለሁ።
አዎ፣ ትክክል።
አጫጭር ነገሮች እጽፋለሁ፣ ግጥም እጽፋለሁ። በጣም የተከማቸ የግጥም እንትን አለኝ። አንድ ቀን እግዚአብሔር ፈቃዱ ሲሆን ይታተም ይሆናል።
ይታተማል፣ ይታተማል።
እንደምታውቀው መምህር ነኝ ብያለሁኝ።
አዎ። ምን ያህል ጊዜ አስተማሩ?
39 ዓመት ገደማ አስተምሬያለሁኝ።
30።
አንድ ዓመት ግን የሰራሁ አይመስለኝም። ምክንያቱም ወድጄው ነው የሰራሁትና በመምህርነት ላይ ከህሊና ለሰሩ ሰዎች አንድ ነገር ልበል።
አዎ። እሺ።
መምህርት ነኝ፣ ለህሊናዬ የሰራሁ፣ ከሙስና ጸድቼ ትውልድን ያስተማርኩ። ደስታዬ ተማሪዎቼ ናቸው ያስተማርኳቸው። እንጀራ ሲበሉ፣ ስራ ሲይዙ፣ ሀገር ሲለሙ እነሱ ናቸው ኩራቶቼ ኩራቶቼ። ምክንያቱም ሀብቴ ሰው ነው። ሰው በመንገድ ላይ ሲያገኙኝ መምህርዬ እንደምን ዋሉ፣ ደህና ኖት፣ አስተምረውኛል ሲሉኝ ያ ነው ፍካቴ ፈንጠዝዬ። ምክንያቱም ሀብቴ ሰው ሰው ሰው፣ ነፃነት አንተ እሱ እሷ ሰው ነውና በህሊናችሁ ለምትሰሩ መምህራን መታሰቢያ ትሆንልኝ።
በስመ አብ፣ መምህራኖች ዛሬ በቃ ዛሬ ሁሉንም ተማሪዎች ረፍት ናችሁ ይሏቸዋል።
ምክንያቱም ከባድ ሰው ትርፍ የለው።
ሰው ነው ትርፉ። ከመምህር ሌላ ትርፍ የለውም። ሰው ነው ትርፉ። ቆሞ ከቾክ ጋር፣ ከ white board ጋር፣ ከሰው ልጅ ጋር አይደለ?
እውነት
ገብቷችኋል? ገብቷችኋል? አንድ ምሳሌ ልጨምርላችሁ፣ አንድ እንትን ልጨምርላችሁ እየተባለ ደስ ይላል።
እውነት ነው። ነጽ
እኛም ማንረሳው ከአስተማሪዎቻችን ጋር የተጨቃጨቅንበት፣ ከወላጅ ይልቅ እኛ teacher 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 ሰፈር ውስጥ ራሱ ሲመጡ ቦታ እንቀይር ነበር ስናያቸው እና ትልቅ ሙያ ነው።
አመሰግናለሁ።
እሺ፣ ተራራማ ስፍራ ላይ ምን ልታይ ትችያለሽ?
ቁጥቋጦዎች፣ ዛፎች፣
ከመጓዝ የማያቋርጥ ነገር ጥቀስ።
ወንዝ፣
ህንፃ ስር የሚዘወተር የንግድ አይነት ምን ታውቃላችሁ?
ቡቲኮች፣
ምን ይመሰረታል?
ማህበር።
ማህበር፣ ማህበር። ተራራማ ስፍራ ላይ ምን ልታዩ ትችላላችሁ? ቁጥቋጦ፣ ደን፣ ዛፍ። አንደኛው መልስ ነው ዛፍ። ከመጓዝ የማያቋርጥ ነገር ጥቀስ። ወንዝ፣ ወንዝ፣ ወንዝ። ህንፃ ስር የሚዘወተር የንግድ አይነት ምን ታውቃላችሁ? ቡቲክ፣ ልብስ ቤት ወይም ካፌ። ምን ይመሰረታል? ማህበር፣ ማህበር፣ ማህበር። ወይዘሮ ሙሉ እንደምናለሽ?
እግዚአብሔር ይመስገን።
እሺ ወይዘሮ ሙሉ ወደ ምንድን ነው የምታዘነብሉት በብዛት? ወደ ቴሌቪዥን ነው ወደ ፊልሙ ነው?
እኛ ወደ ፊልሙም ወደ ቴሌቪዥኑም እንሰራለን።
ቴሌቪዥኑ። አዎ። ምን ያህል ፊልም ሰራችሁ እስካሁን በህብረት?
በህብረት እንኳን ብዙም የሰራነው ነገር የለም። ገና እያያያዝን ነው። አንድ አመት ስለሆነ ገና እየሰራን ያለ ነው።
አዎ። በጣም ጥሩ። ልጆችስ እንዴት ናቸው?
5 ልጆች አሉኝ።
እሺ።
4 የልጅ ልጅ አለኝ።
በጣም ደስ ይላል።
አምስተኛው የልጅ ልጅ ደግሞ ትላንት አግኝቻለሁ። ስለዚህ
ይሄ ዛሬ አምስተኛው የልጅ ልጅ የታየበት stage ነው። እንኳን ደህና መጣ ጎረምሳው። አይ በጣም ጥሩ ነው። ተራራማ ስፍራ ላይ ምን ልታዩ ትችላላችሁ?
እንስሳቶችን ማየት እንችላለን።
ከመጓዝ የማያቋርጥ ነገር ጥቀስ።
መንገደኛ፣
ህንፃ ስር የሚዘወተር የንግድ አይነት ምን ታውቃላችሁ?
ኤሌክትሮኒክስ እቃዎች፣
ኤሌክትሮኒክስ ቤት ምን ይመሰረታል?
ቤት።
ቤት ቤት ቤት። ትክክል። አሁን ሰው በኪራይ ነው እንጂ በብዛት በኪራይ ነው እንጂ ተመስርቶ ነው እንጂ የሚገኘው። ተራራማ ስፍራ ላይ ምን ልታዩ ትችላላችሁ? እንስሳት፣ አጋዘን ወይም ዝንጀሮ። ከመጓዝ የማያቋርጥ ነገር ጥቀስ። መንገደኛ። ህንፃ ስር የሚዘወተር የንግድ አይነት ምን ታውቃላችሁ? ኤሌክትሮኒክስ መሸጫ። ምን ይመሰረታል? ቤት። ቤት ካልተመሰረተ ምን ሊመሰረት ነው? ቤተሰብ። ቤት ማለት ቤተሰብ ማለት ነው። እንግዲህ አሁን ብዙ ጊዜ ከወጣቶች ጋር ትሰራላችሁ አይደለም? ወጣቶች እናንተ ወጣት ሆናችሁ ባደጋችሁበት ጊዜ የአሁን ወጣት በጣም ልዩነት አለው አይደለ? ስልቹ ነው ለመከባበርም ወይም ደግሞ እናንተ በምታዩበት አይን አያይም እና ወይ ጉድ እኛ እንዲህ የምንሽቆጠቆጥለት ነገር እንዲሆነ ስትሉ ገጥሟቸው ያውቃል?
በጣም በጣም
ብዙ ነገር አለ። እኛ እንኳን ከእኛ እንኳን አንድ 5 ዓመት ዝቅ ያሉ ወይም ደግሞ እንትን ያሉ ከኛ ጋር ያለው ያለመግባባት ይገርማል በጣም።
በጣም በጣም።
እኛ ከ60ም ከ50ም ዓመት ሰዎች ጋር በልጅነታችን ስንሰራ የመከባበር ነገር ነበር። ምክንያቱም ከቤታችን ስለምንወስደው ከእናት ከአባቶቻችን ስለይዘነው ስለምንሄድ ነው። አሁን ግን ሰዎች ሌላ ቦታ ነው የሚያድጉት። ከቤተሰብ ውስጥ ያለው ባህሪ ሌላ፣ ሌላ ቦታ ያለው ባህሪ ሌላ ምናምን ነው እና እናንተ ባገኛችሁት አጋጣሚ እነዛን ልጆች ከመምከር ወደኋላ አትበሉ እባካችሁ።
እኛ ማህበራችን አንዱ ስራው ወጣቶችን ማሰልጠን፣ የህይወት ክህሎትን ስልጠና መስጠትና የማረም ስራ በጣም እንዳይራራቅ።
ትክክል።
ለምሳሌ generalize ማድረግ ባይቻልም፣ ሁሉንም መሰብሰብ ባይቻልም፣ አንዳንዶቹ እጅግ በጣም ወጥተው ነው የምናያቸው እና እነዛን ሰዎች እነዛን ወጣቶች ለማስተካከል አንዱ እቅዳችንና የስራችን አንዱ ዓላማ ይሄ ነው።
ትክክል፣ በጣም ትክክል። እሺ ወይዘሮ ማርታ አለባበሳችሁ በጣም ነው የሚያምረው። በነገራችን ላይ ምን አይነት commitment እንዳላችሁ ያሳያል።
እናመሰግናለን አይደል?
እንግሊዝኛ ነው የተጠቀምኩት። እንዴት ነው ወይዘሮ ማርታ ፊልም ስራ እንዴት ነው?
እግዚአብሔር ይመስገን።
10 ጊዜ ይደገም 10 ጊዜ ይደገም አለው።
አለሁ አለሁ።
መብራቱም ደግሞ ይበራል ጠፍ እያለ ነው ላብ እንዴት
እርግጥ ነው እርግጥ ነው።
ግን ደስ ይላል ሲያልቅና ተሰርቶ ሲወጣ
አዎ በጣም ለጊዜው ቢደክመንም ውጤቱ የሚያምር ስለሚሆን በጣም ደስ ብሎ ነው የምንሰራው።
ቢደክምም ውጤቱ የሚያምር። እሺ ወይዘሮ ማርታ የልጅ ልጅ መጥተዋል።
አንዴ ያው
ተከበዋል እኮ ብዙ ናቸው እኮ እዚህ ጋር እኮ አራት መስለዋችሁ ነው እኮ ክፍለ ከተማ እኮ ናቸው። እንዴ ተራራማ ስፍራ ላይ ምን ልታዩ ትችላላችሁ?
ቤተ ክርስቲያን፣
ከመጓዝ የማያቋርጥ ነገር ጥቀስ።
ንፋስ፣
ህንፃ ስር የሚዘወተር የንግድ አይነት ምን ታውቃላችሁ?
ኮምፒውተር ቤት ወይም ፎቶኮፒ፣
ፎቶኮፒ ምን ይመሰረታል?
ፍቅር
ፍቅር ፍቅር ይመሰረታል። ተራራማ ስፍራ ላይ ምን ልታዩ ትችላላችሁ? ቤተ ክርስቲያን። ከመጓዝ የማያቋርጥ ነገር ጥቀስ። ንፋስ ንፋስ ንፋስ። ህንፃ ስር የሚዘወተር የንግድ አይነት ምን ታውቃላችሁ? ኮምፒውተር ቤት ወይም ፎቶኮፒ ምን ይመሰረታል?
እንደ
ፍቅር። ቤተሰብ ፍቅርን ቤተሰብ ውስጥ ከተታችሁት።
ያሳዝን።
ወይዘሮ ቀለሟ እንደምናለሽ?
እግዚአብሔር ይመስገን ደህና ነኝ።
ስራ ጥሩ ነው?
ጥሩ ነው።
እንዴት ነው ክፍያ ላይ ውድ ነው የምትጠይቁት?
አይ ሲጀመር እኛ አንጠይቅም።
እናንተ አትጠይቁ።
አዎ
ከማህበሩ deal አድርጎ ነው የሚመጣው።
እንመጣለን እንደሱ።
ስለዚህ እናንተ ምንም አይጠበቅባችሁም። Script ኡ ሲመጣ አጥንታችሁ መሄድ ብቻ።
አዎ
በጣም ጥሩ። ልጆችስ ደህና ናቸው?
ደህና ናቸው።
ድረዋል?
አዎ ሁለት የልጅ ልጆች አሉኝ።
በጣም
ሁለት የልጅ ልጆች አሉኝ።
ሁለት የልጅ ልጆች አይተዋል።
አዎ
ሁለት የልጅ ልጆች አይተዋል። ተራራማ ስፍራ ላይ ምን ልታዩ ትችላላችሁ?
ለሽርሽር የሄዱ ሰዎች።
ለሽርሽር የሄዱ ሰዎች ከመጓዝ የማያቋርጥ ነገር ጥቀስ።
ውሃ።
ህንፃ ስር የሚዘወተር የንግድ አይነት ምን ታውቃላችሁ?
አትክልት ቤት፣
ምን ይመሰረታል?
ቤተሰብ
ቤተሰብ።
ተመልሷል።
ቤተሰብ ቀይረት ቤተሰብ ተብሏል።
ምን ይመሰረታል? ማህበርም ተብሏል። አዎ፣ ጤና ጣቢያ፣ ትምህርት ቤት፣
ጤና ጣቢያ፣ ትምህርት ቤት። ተራራማ ስፍራ ላይ ምን ልታዩ ትችላላችሁ? የሽርሽር መናፈሻ ወይም ሰዎቹ ሲዝናኑ። ሰው ሰው። ከመጓዝ የማያቋርጥ ነገር ጥቀስ። ውሃ። ህንፃ ስር የሚዘወተር የንግድ አይነት ምን ታውቃለህ?
አትክልት ቤት፣
አትክልት ቤት። አትክልት ቤት። አትክልት ቤት። ምን ይመሰረታል? ጤና ጣቢያ ወይም ትምህርት ቤት። ወይ ምን እንደሚመሰረት ጉዳይ ተነስቲ። ተራራማ ስፍራ ላይ ምን ልታዩ ትችላላችሁ? አንደኛው ዛፍ ነው። ሁለት ሶስተኛው ሰው፣ አራተኛው አጋዘና ዝንጀሮ ነው። ተራራማ ስፍራ ላይ ምን ልታዩ ትችላላችሁ? ሁለተኛው ድንጋዮች፣ ድንጋዮች፣ ድንጋዮች። ከመጓዝ የማያቋርጥ ነገር ጥቀስ። አንድና አራት አልተመለሰም። ወንዝና ንፋስ። አንደኛው ሰዓት፣ ሰዓት። አራተኛው ድምፅ፣ ድምፅ ነው። ድምፅ። ህንፃ ስር የሚዘወተር የንግድ አይነት ምን ታውቃላችሁ? አንድና አራት አልተመለሰም። ፎቶ፣ ምግብ ቤት፣ ልብስ ቤት፣ ካፌ። አንደኛው ኮስሞቲክስ ቤት፣ ኮስሞቲክስ ቤት። አራተኛው ፀጉር ቤት፣ ፀጉር ቤት፣ ፀጉር ቤት። ምን ይመሰረታል? ምንም አልመሰረትንማ፣ አንድ ቤተሰብ ብቻ ነው ይመስል። ምን ይመሰረታል? ሁለት ሶስት አራት አልተመለሰም። አንደኛው ቤተሰብ ይመሰረታል። ሁለተኛው ሐሳብ፣ ሐሳብ። ሶስተኛው ሀገር ወይም መንደር። አራተኛው ድርጅት፣ ድርጅት፣ ድርጅት። የካስማ ማህበር አርቲስቶች ናቸው። ከ40 ዓመት በላይ በስራ ላይ ያገለገሉ እንደ አዲስ ስራ የጀመሩ ናቸው። እዚህ ያሉት አርቲስቶች ሆነዋል። አርቲስት እነሱ ከ art ም ከፊት ለፊት መምህር ወይም ደግሞ ሌላ ማዕረግ ያላቸው ናቸው። ስለዚህ ሁለት ማዕረግ ነው ያላቸው ማለት ነው። ሁለት ሶስት ማዕረግ አላቸው ማለት ነው። እና ያመጡት ነጥብ 58 ነው። 58 ነጥብ አምጥተዋል። እንኳን ደህና መጣችሁ የጽናት ቤተሰቦች።
ደህና ቆያችሁ።
አቶ ያለው እንደምን አሉ?
እግዚአብሔር ይመስገን እንደምን አለ።
እሺ፣ ምን ነበር ከዚህ ቀደም የሚሰሩት አቶ ያለው?
ከዚህ ቀደም በተለያየ መስሪያ ቤት ያው በተለያየ ኃላፊነት ላይ ሰራ ነበር፣ ሲቪል መስሪያ ቤቶች።
እሺ፣ አሁን ጡረታ ጨርሰዋል፣ ጡረታ ወጥተዋል።
አዎ። አዎ።
አሁን ደግሞ በ art ኡ መጥተዋል።
አዎ።
ልጆችስ?
ልጆች አራት ልጆች አሉኝ። ሁለት የልጅ ልጆች አሉኝ።
ከባድ ነው። ከባድ ከባድ ሚዛን ነው ዛሬ። እሺ፣ ለሽምግልና ተይዞ የሚካሄድ ነገር ጥቀሱ።
ውስኪ።
ብዙ ጊዜ ሰዎች ውድ ነገር ነው ሲሉ የምትሰሙት ምንድን ነው?
በጣም ውድ ነገር
ሲሉ የሚሰሙት
የሚሰማው ኑሮ፣
ነፍሰ ጡር ሴት ለማድረግ የምትቸገርበት ነገር።
ከቦታ ቦታ መንቀሳቀስ፣
ትልልቅ ሆቴሎች ላይ የምን አገልግሎት ሲቀርብ ታያላችሁ?
የግብዣ ድግስ፣
ድግስ፣ ሰርግ፣ ሰርግ። ለሽምግልና ተይዞ የሚካሄድ ነገር ጥቀስ። ውስኪ፣ ውስኪ መጠጥ ነው። መጠጥ። ብዙ ጊዜ ሰዎች ውድ ነገር ነው ሲሉ የምትሰሙት ነገር ጥቀሱ። ኑሮ፣ ኑሮ፣ ኑሮ። ከ diamond በላይ ታብረጨርጫለች ኑሮ። አይናችሁን ነው የሚያጠፋው ኑሮ እንዴት እንደሚያብረቀርቅ። ነፍሰ ጡር ሴት ለማድረግ የምትቸገረው ነገር ከቦታ ቦታ መንቀሳቀስ፣ እንደ ልብ መራመድ። ትልልቅ ሆቴሎች ላይ የምን አገልግሎት ሲቀርብ ታያላችሁ? የድግስ ምግብና መጠጥ፣ የምግብና የመጠጥ። ለሽምግልና ተይዞ የሚካሄድ ነገር። ሽምግልና ሌላ ደረጃ ላይ ደርሷል። አሁን ሽምግልና ሊላክ ነው፣ ካርድ ይመጣል ምናምን፣ በጣም officially ድራማ ሆኗል። ሽምግልና እንደሚላክ ቤተሰብ ያውቃል ምናምን እና ይቀረጻል እና ድግስ እንትን አልፋችሁ ነው የምትገቡት። ብፌ አልፈው ነው ሽማግሌዎች የሚገቡት።
ጠበስ ስትደረግ ጠበስ ስትደረግ እያሉ ነው የሚገቡት እና ልጃችን ለልጃችን ቁጭ በሉ ምናምን ይባላል። እና እንዲህ ደረጃ ላይ ለምን እንደተደረሰ አላውቅም። ቢደረግ እንኳን ባይቀረጽ ባይታይ፣ ምክንያቱም ልጆች ሽምግልና ሊለመንልሽ መተሽ ዋሽተሻል እንዴ ይላል ልጅ ሲያየው፣ ፊልሙን ሲያየው ድራማ ነው እንዴ የመሰሉት። ምናልባት የሚቀጥለው ትውልድ ደግሞ የድሮውን ስርዓቱ ሊፈልገው ይችላል። ሩቅ ለሩቅ ሲኖር እኮ ሽማግሌ ያስፈልጋል። አሁን አንድ ጠባብ ከተማው ስለምንኖር መተዋወቁ ስላለ ነው። ግን ደግሞ እንደ አላወቀ መሆን ያስፈልጋል። እሺ አቶ ንጉሱ እንዴት ነው?
እንደምን አለ ነፃነት?
ሁሉ ሰላም ነው?
እግዚአብሔር ይመስገን።
Art ኡን እንዴት አገኙት? እንዴት ነው ወደዱት?
በጣም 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 እንደገና እንደ አዲስ ይወልድሃል፣ እንደ አዲስ ይወልድሃል ያለው ወጣትነት ሊሰማህ ይችላል።
ደስ ይላል። አዎ እንደ አዲስ። አዎ ትክክል። አዎ
ከብዙ ሰዎች ጋር ትውላለህ።
አዎ
እንትን እየሰፋ ይመጣል፣ አስተሳሰብ ይመጣል ያለው ከሰው ጋር መዋል ቀላል ነገር አይደለም ያለው እና በዛ መንፈስ ነው የማየው እና ያለው እኔ እየታደስኩ እየመጣሁ ነው የሚታየኝ።
ትክክል። ኧረ እሳቸው ታድሰዋል። የተተለተለ ጂንስ ነው የሚያደርጉት ወደፊት።
አይቀርም።
ልጆችስ?
የልጅ ልጆች ታይተዋል።
የልጅ ልጆች ታይተዋል፣ ተድረዋል። ለሽምግልና ተይዞ የሚካሄድ ነገር ጥቀስ።
ስጦታ፣
ብዙ ጊዜ ሰዎች ውድ ነገር ነው ሲሉ የምትሰሙት ነገር።
የኑሮ ሁኔታ፣
ነፍሰ ጡር ሴት ለማድረግ የምትቸገረው ነገር።
ጎንበስ ቀና ማለት፣
ትልልቅ ሆቴሎች ላይ የምን አገልግሎት ሲቀርብ ታያላችሁ?
የመስተንግዶ፣
መስተንግዶ፣ መስተንግዶ፣ እንደ ልብ ማስተናገድ። ለሽምግልና ተይዞ የሚካሄድ ነገር ጥቀስ። ምንድን ነው ያሉት?
መጠጥ ነገሮች ተብሏል ያለው ስጦታ ነው ያልኩት።
መጠጥ ነገሮች፣ ስጦታ።
ስጦታ፣
ብዙ ጊዜ ሰዎች ውድ ነገር ነው ሲሉ የምትሰሙት ነገር የኑሮ ሁኔታ። ነፍሰ ጡር ሴት ለማድረግ የምትቸገረው ነገር ጥቀስ። ጎንበስ ቀና ማለት። ጎንበስ ማለት አንደኛው መልስ ነው። ትልልቅ ሆቴሎች ላይ የምን አገልግሎት ሲቀርብ ታያላችሁ?
መስተንግዶ።
መስተንግዶ። እሺ፣ መጥፎ አይደለም፣ መጥፎ አይደለም። እሺ አቶ ኃይሌ እንደምን አለ?
እግዚአብሔር ይመስገን ነው፣ ምንም አይልም።
ስራ ጥሩ ነው፣ ምንም አይልም። ቢሮ መለማመጃ ቦታ አላችሁ? ግቢ
አዎ እስካሁን ድረስ ለአነስተኛ ቢሮ ነው ያለው። ለወደፊቱ ግን ያው እናገኛለን ብለን ተስፋ እናደርጋለን።
ያስፈልጋችኋል፣ መለማመጃ ያስፈልጋችኋል።
አዎ
ስለዚህ እሱን አልጠየቃችሁም?
እንግዲህ በጥየቃ ላይ ነው ያለ ነው። ያው ተስፋ ተሰጥቶናል፣ እናገኛለን ብለን ተስፋ እናደርጋለን።
አዎ አዎ፣ ለሁላችሁም የሚመች ወደ መሬት ዝቅ ያለ መለማመጃ ቦታ ያስፈልጋችኋል አይደለ? አዎ። እንዴ እሺ
እኔ ነፃነት ብናገር የማህበሩ ዋና ጸሐፊ ነኝ፣
እሺ። እሳቸው የማህበሩ
ሊቀመንበር ሰብሳቢ ነው።
የማህበሩ ሰብሳቢ ሊቀመንበር።
ሊቀመንበር ነው። እሺ
በቅርብ ጊዜ በልማት ምክንያት ቢሮአችን ፈርሷል እና አሁን በአጋጣሚ ከክፍለ ከተማውን ጠይቀን ካለው ሁኔታ አንጻር ቢሮዎች ለጊዜው አልተገኙልንም ያለው በዚህ ሂደት ውስጥ ነን ያለ ነው እና እኛ በዚህ በየካ ክፍለ ከተማ የተደራጀን ስለሆነ እውቅናውም የእኛ ብቻ ሳይሆን ራሱ ክፍለ ከተማውም ስለሆነ ያለው በዚህ አጋጣሚ የምንፈልገውን ነገር ብናገኝ በጣም ደስተኞች ነን ያለ ነው።
እሺ። አዎ ይህ ደግሞ የካ ይሄን አያጣም። የካ ኧረ አያጣም እንዴ የካ ለእኔ ራሱ አያጣም።
ተማመን።
የካ እንደው ለዚህ ሰው እንደው ቢል ኧረ አያጣም። ይኸው እኔ አብሬ ልጠይቅ ብዬ ነው እንጂ እንዴ። ለሽምግልና ተይዞ የሚካሄድ ነገር ጥቀስ።
በግ፣
በግ ይደበቅና ከዛ ነው የሚመጣው። ብዙ ጊዜ ሰዎች ውድ ነገር ነው ሲሉ የምትሰሙት ነገር ጥቀስ።
ወርቅ፣ ጌጣጌጥ፣
ወርቅ፣ ጌጣጌጥ። ነፍሰ ጡር ሴት ለማድረግ የምትቸገረው ነገር ጥቀስ።
ያው
ያው ትልልቅ ሆቴሎች ላይ የምን አገልግሎት ሲቀርብ ታያላችሁ?
ጤና ጣቢያዎች ለመሄድ፣ ስብሰባ ወይም የሰርግ ዝግጅት።
ስብሰባ ወይም የሰርግ ዝግጅት። ስብሰባ ወይም የሰርግ ዝግጅት። ለሽምግልና ተይዞ የሚካሄድ ነገር ጥቀስ። በግ። በግ ሙክት ነው። ሙክት። ብዙ ጊዜ ሰዎች ውድ ነገር ነው ሲሉ የምትሰሙትን ጥቀስ። ወርቅ እና ጌጣጌጥ።
ርካሽ ነው፣
ወርቅ ወርቅ
ርካሽ ነው።
ወርቅ ተቆፍሮ ይሄ ምን እንደሚሉ ጉዳይ ተነስተ። ነፍሰ ጡር ሴት ለማድረግ የምትቸገረው ነገር ጥቀስ።
ከቦታ ወደ ቦታ ለመንቀሳቀስ።
ከቦታ ወደ ቦታ እንደ ልብ መንቀሳቀስ። ትልልቅ ሆቴሎች ላይ የምን አገልግሎት ሲቀርብ ታያላችሁ? ድግስ፣ ሰርግ እና ስብሰባ። ሆቴሎች ነው የሚለው አይደል? ወይ ጉድ! አቶ ኃይሌ ልጆችስ እንዴት ናቸው?
አምስት ልጆች አሉ።
አምስት ልጆች አሉ። አምስት ልጆች እግዚአብሔር ያሳድግላችሁ ለሁላችሁ። እሺ አቶ ከበደ እንዴት ነው አለባበሳችሁ?
አቤት። እግዚአብሔር ይመስገን።
በጣም ግሩም ነው።
እንግዲህ እንደ ቸርነቱ።
እንደ ቸርነቱ እንደ ቸርነቶችን ታክል ይላል ሀበሻ እኮ ታክል ነው። አይን ውስጥ አይገባም እኮ በፊት። አሁን ነው እኮ ቦርስ ገዝቶ ጉረኛ የሆነው እንጂ ትልቅ ቦርስ ታክል አለች። መቼስ ትንሽ አንድ ሰባት ጎተራ ከወጣት ይሁን ተመስገን ይላል። እሺ ስራ ጥሩ ነው።
ስራ ቆንጆ ነው። እግዚአብሔር ይመስገን።
Art ኡን እንዴት አዩት?
Art ኡ በጣም ምርጥ ነው።
እሺ ልጆችስ?
አሉ፣ ሶስት ልጆች አሉ።
ጎሽ ዋናው ልጆች ታሉ ጥሩ ነው።
አሉ።
እነሱ የሚገመግሙ ልጆች አባቢ አሪፍ ነው፣ በጣም አሪፍ ነው አባቢ ማለት የሚሉ ልጆች ደስ ይላል። ለሽምግልና ተይዞ የሚካሄድ ነገር ጥቀስ።
ጥሎሽ፣
ብዙ ጊዜ ሰዎች ውድ ነገር ነው ሲሉ የምትሰሙት ጥቀስ።
ገበያ፣
ነፍሰ ጡር ሴት ለማድረግ የምትቸገረው ነገር?
ለመታጠፍ ገላዋን፣
ለመታጠብ። ትልልቅ ሆቴሎች ላይ የምን አገልግሎት ሲቀርብ ታያለህ?
የሙዚቃ ድግስ፣
የሙዚቃ ድግስ። የሙዚቃ ድግስ። ድግስ ላይ ሙዚቃ ጨምረን መጣን። ማን እንደሚያባርር እናያለን ከዚህ ሆቴል። ለሽምግልና ተይዞ የሚካሄድ ነገር ጥቀስ። ጥሎሽ፣ ጥሎሽ፣ ወርቅ፣ ወርቅ ነው፣ ወርቅ ነው። ያኔ እኮ ሽማግሌ ተልኮ እንኳን ቶሎ ድግስ ሲደገስ አርግዛበት መሆን አለበት። አይ አርግዛለች፣ አፍንጫም ሰፋ ሰፋ ብሎብኛል። ብዙ ጊዜ ሰዎች ውድ ነገር ነው ሲሉ የምትሰሙትን ጥቀስ።
የገበያ ሁኔታ፣
የገበያ ሁኔታ። ነፍሰ ጡር ሴት ለማድረግ የምትቸገረው ነገር ጥቀስ። ገላ መታጠብ። ትልልቅ ሆቴሎች ላይ የምን አገልግሎት ሲቀርብ ታያላችሁ? የሙዚቃ ድግስ። ወይ ጉድ! አይ ለሽምግልና ተይዞ የሚካሄድ ነገር ጥቀስ። አንደኛው ሙክት ነው፣ ሁለተኛው አበባ፣ ሶስተኛው መጠጥ፣ አራተኛው ወርቅ ነው። ብዙ ጊዜ ሰዎች ውድ ነገር ነው ሲሉ የምትሰሙትን ነገር ጥቀስ። ሶስተኛው ኑሮ ነው። ኑሮን ሶስተኛ ማድረጋቸው ሳያንስ አንደኛ የሆነውን ኑሮ ከ section አንደኛው የሰው ነፍስ፣ ሁለተኛው ጊዜ፣ ሶስተኛው ኑሮ፣ አይ ኑሮ፣ አራተኛው የሚገዙትን ዕቃ። ገበያው ተባለ እኮ የገበያው ሁኔታ ማለት እኮ ነው። የሚገዙት ዕቃ ገበያ ነው። ገበያው እንዴት ዋለ ነው የሚባለው እኮ። ብዙ ጊዜ ሰዎች ውድ ነው ሲሉ የምትሰማውን ጥቀስ ነው የሚለው። እስካሁን ስንጠይቅ የነበረው በዛ ምንድን ነበረ? ነፍሰ ጡር ሴት ለማድረግ የምትቸገረው ነገር ምንድን ነው? ጎንበስ ማለት። ሁለተኛው ዕቃ መያዝ፣ ሶስተኛው መራመድ፣ አራተኛው ጫማ መልበስ። ትልልቅ ሆቴሎች ላይ የምን አገልግሎት ሲቀርብ ታያላችሁ? ሆቴሎች ምን እንደሚሰሩ ብቻ ጉድዩ። እኛ ድግስ ብለናል፣ ሰርግ ብለናል፣ ስብሰባ ብለናል፣ የሙዚቃ ድግስ ብለናል። ሆቴሎች ምን እንደሚሰሩ ተደብቀው እዩ ብቻ። አንደኛው አሁን 50 ዋናተኛ አግኝታችሁ ነው አንደኛ መልሶ ነው የመጣው ዋና። ሁለተኛው spa ና massage። ሶስት 50 ሰው የሄደ ሰው ነው የኔ የመለሰው። የምግብና የመጠጥ። አራተኛው የመኝታ የመኝታ የመኝታ። ካስማ የኪነ ጥበብ ማዕከል 36 ናቸው። 36 ናቸው። 36 ናቸው። ቢሮአቸው እና የልምምድ ቦታ ይሞላላችኋል። በእርግጠኝነት ለእናንተ በሚመች መልኩ እንደሚሰጣችሁ ይመስለኛል። ሻይ ቡና ማፍላት የምትችሉበት ትንንሽ ካፌም ያላት ብትሆን በእሷ ደግሞ ትንሽ ድጎማ ብታገኙበት ሊሰጧችሁ ይችላል። ወፍጮ ቤትም ያለው ሊሆን ይችላል። የጓሮ አትክልትም ያለው ሊሆን ይችላል። መኪናም ሰርቪስም አንድ መኪና እስቲ ስጧቸው፣ ዞር ዞር አንድ ኮስተር ነገር እስቲ ስጧቸው ሊባል ይችላል። አይታወቅም። የሚያስፈልጋችሁ ነገር ይሄን አድርገው ይሰጧችኋል። የካስማ 58 ነጥብ አምጥተው ነበረ። የጽናት ካስማ ውስጥ ጽናት አለ። የካስማው ጽናት ምንድን ነው? ካስማ ምሰሶ ማለት ነው። ምሰሶ ሕፃን ልጅ ሲያድግ እያተሽከረከረው፣ ገጠር ደግሞ በሬ ትልቅ አስቸጋሪው በሬ ይታሰርበታል። ንቅንቅ አይልም። ካስማው ጽናት አለው ነው። የካስማ አንደኛው group ደግሞ ያመጡት ነጥብ 48 ነው። በ10 ነጥብ ልዩነት አለው። 10 ነጥብ ያው ዞሮ ዞሮ አዳም ነውና ዞሮ ዞሮ መቼም ገቢው ለካስማ ነው። ስለዚህ እነሱ ወደ ምልክቱ አልፈዋል ማለት ነው። ወደ ምልክቱ አልፈዋል። ስለመጣችሁ እጅግ በጣም እናመሰግናለን። እግዚአብሔር ያክብራችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ከካስማ ጋር ናችሁ። የካዝማ ሊቀመንበር ስራ አስኪያጅ ባለብዙ ስልጣን ናቸው። አጠር ያለ መልእክት አላቸው ወይዘሮ ትዕግስት።
እሺ፣ እድሉ ስለተሰጠኝ በጣም አመሰግናለሁ። ቅድም ጓደኞቻችን ብለውታል። ካስማ የኪነ ጥበብ ማዕከል የተመሰረተው በህዳር ወር ውስጥ ነው። ካስማን ባጭሩ በግጥም እንግለጸው። እዚህ ውስጥ እንግዲህ ገጣሚያን አሉ፣ ተዋንያን አሉ፣ ቮካሊስቶች አሉ። የተለያየ ሙያ በማንኛውም መልኩ ብትጠይቁን አለ፣ አብረን እንስራ እንላለን።
ጸብ ነው የማይወዱት።
ጸብ የለም።
ጸብ ብቻ ነው የማይወዱት። አትችሉ
አመሰግናለሁ። ካስማ የኪነ ጥበብ አርማ ከ40 በላይ እድሜ በምክንያት ነውና በጎልማሳ እድሜያችን በተለያየ ሙያ ሀገር ያገለገል የጀግኖች ጀግና ነን። ለምሳሌ ያህል ዳኛ ብትል ሐኪም፣ መምህር፣ አስተዳደር፣ የባንክ ባለሙያ ጥግ እስከ ማናጀር፣ የህንፃ መሐንዲስ ወይ ሰብሳቢ ግብር፣ ኮሎኔል ብትል ሳጅን ወይም ኮማንደር፣ የሂሳብ ባለሙያ ወይም ኦዲተር፣ ሁሉን ታገኛለ በካስማ ማህበር። አስታራቂ አዛውንት፣ ደርባባ ሴቶች ማስታወቂያ ናቸው ካስማን ለማግኘት። የውበታችን ነገር ለማን ይነገራል? የሺ ውበት ባለቤት ኩለን የዳርንነን የልጅ ልጆች ያየን። እንግዲህ በዚህ እድሜ እንዲህ ካማረብን ያኔ እንዴት ነበሩ አሁን ላይ ያስባልን እስከዚህ ደርሰናል። እግዚአብሔር ይመስገን። ጠይም ብትል ቀይ፣ አጭር ብትል ሎጋ፣ በፍጹም አታጣም ከመጣ ካስማ ጋ። መተወን ቢፈለግ አተዋወን ያውቃል። ሀገርን ለማቆም ምክር ይለግሳል። ምርቃትን ቢባል ከልብ ይመርቃል። ካስማ ከመጣችሁ ሁሉ ነገር ሞልቷል። የሌለን ነገር ግን የለም ብቻ ሆኗል። እናመሰግናለን።
እናመሰግናለን፣ እናመሰግናለን።
በርቱ።
እሺ፣ እናመሰግናለን። ቀይም እና ጥቁር ሲባል ሰምታችኋል፣ ከነሱ ጋር እንደሆንኩ ማለት ነው። ቀይና ጥቁር ማለት ተቀላቅያለሁ ለማለት ያክል ነው። ማርቲ፣ ቅድም ማመስገን የምፈልገው የረሳሁት አለ ያልሽውን እስቲ።
ስለተሰጠኝ እድል አመሰግናለሁ። በየካ ክፍለ ከተማ ባህልና ኪነ ጥበብ ቱሪዝም ፈቃድ ሰጥቶ እውቅናን ሰጥቶን በስሩ ስላደራጀን ክፍለ ከተማችንን ማመስገን እፈልጋለሁ። ክቡር አርቲስት ተስፋዬ ሲማን ጊዜውን መስዋዕት አድርጎ ሰለቼን ሳይል ሊያሰለጥነን በመምጣቱና ስላሰለጠነን የበለጠ እውቀት ስለሰጠንን አመሰግነዋለሁ። አርቲስት ነፃነት ወርቅነህንም በኢቢኤስ ይህን ፕሮግራም አስተካክሎ ስለጋበዘን አመሰግናለሁ። እሺ፣ በደራሲና ጋዜጠኛ ብርሃኑ ደጀኔ በተለያዩ የኪነ ጥበብ ፕሮግራሞች ላይ እንድንሳተፍ እዚህም ላይ እንድንሳተፍ ብዙ ቦታ እውቅናን እንዲያገኝ ማህበራችን የተለያየ ቦታ እየጋበዘን እንድንታወቅ ስላደረገንም አመሰግነዋለሁ። በመጨረሻ ደግሞ በመስሪያ ቤቴን ማመስገን ፈልጋለሁ። ብርሃንና ሰላም ማተሚያ ቤት ነበር የምሰራው እና ጡረታ ወጥቼ ወደዚህ ስገባ ጓደኞቼ አብረውኝ ይሰሩት የነበሩ እየደወሉ ስለሚሰጡኝ ሞራል በጣም በጣም ነው የማመሰግነው። ያደኩበት ነው። መልካም መስሪያ ቤት ነው። እግዚአብሔር ይስጥልኝ።
ብርሃንና ሰላም። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። የካስማ ቤተሰቦች ነገሮችን በምልክት በመግለጽ 40,000 ብር የሚያስገኘው አንጋፎች ናቸው። 36 ናቸው። Double ነው የሚታሰብላቸው። 80,000 ብር ነው የሚያገኙት። 80,000 ብር ነው የሚያገኙት ከመለሱ ማለት ነው። እና ማርቲ እንጀምር በይ፣ እርግጠኛ ስትሆኝ
እሺ ነፂ እንጀምር።
እንጀምራለን።
መውቀጥ፣ ገብስ፣ ስንዴ፣
ምን?
ስንዴ፣
አይ
በርበሬ፣
በርበሬ መቀንጠስ፣
በርበሬ፣
እሺ፣ እሱ ሲዘጋጅ
መውቀጥ፣
መደለዝ፣
መደለዝ፣
በርበሬ ሲደለዝ፣
ምን ምን ይጨምርበታል?
ነጭ ሽንኩርት፣
ወይም
ዝንጅብል፣
ዝንጅብል፣ ዝንጅብል ነው። ዝንጅብል ቀስ ብላ ነው ያዘጋጀችው እሷ። ሰዓት ስለሌለ ነው ያስጣደፍኩሽ።
ፈጠን ፈጠን፣ አይሮፕላን፣
ዳመና፣
አውሮፕላኑ ዘር ወደ ላይ
ጀት፣
ህዋ፣
አይ አውሮፕላን ነው ነገር ነው እዛ የሚያደርስ ወይም ር አለው ልክ ነው
ሄሊኮፕተር፣
ሮኬት፣
ሮኬት፣
አይደለም?
ዋው፣
ጠፈር፣
መንኮራኩር፣ መንኮራኩር ነው።
ሮኬት
መጥፎ አይደለም፣ መጥፎ አይደለም።
ሮኬት፣
በእንግሊዝኛ ነው።
ቡና፣
ቡና፣
ወይም ሻይ ነው የሚሆነው።
ሻይ፣
እሺ
አዎ
ቀረፋ፣
ጤና አዳም ተጨምሮበት ቀረፋ፣
ወይም ቀረፋ፣ ቀረፋ ነው።
ቀረፋ፣
ቆንጆ ሻይ ጋበዝናቸው።
ጽድ፣
ባህር ዛፍ ተተክሎ ቅርንጫፍ፣ ጽድ፣
ባህር ዛፍ ሳይሆን ሌላ
ዘንባባ።
ዘንባባ፣ ዘንባባ። ኧረ ወይና አበባ ቀለለ ዘንባባ ቀይ ማንም ይቀጥለው።
እኔ
አዎ፣
ወይና አበባ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እሺ ወይና አበባ እንጀምር።
ስንጀምር ነው።
እሺ እሺ።
ማይክሮስኮፕ፣
አይ እንዲህ ጉርድ
ጉርድ ፎቶግራፍ፣
ጉርድ ፎቶግራፍ፣
ፎቶግራፍ፣ ግራፍን ረስተሃል። አየህ፣ ጉርድ ፎቶ ብቻ ነው ያልከው። ጉርድ ፎቶግራፍ ነው የሚባለው። ለሁለተኛው እናስተምራቸዋለን። ጉርድ ፎቶ ነው ያለው፣ ግን ጉርድ ፎቶግራፍ ነው የሚባለው። ጉርድ ፎቶግራፍ እስቲ በል ነው የሚባለው። እናስተምራለን ገና።
መገልበጥ፣
ነጠላ፣
መዘቅዘቅ፣
እንደው እንደዚህ ምንድን ነው?
ማንጠባጠብ፣
ማንጠልጠል፣
ማንጠልጠል፣ ማንጠልጠል።
ማንጠልጠል፣
ኧረ ቀለሟ እንጂ ጥጎና ቀለሟ ማንጠልጠል ነው።
ሙዚቀኛ፣
መዝፈን፣ ሳክስ፣ ሙዚቃ፣
ሙዚቀኛ፣ ሳክስፎን፣
ሙዚቃ፣
ሙዚቃ፣ ሙዚቃ ብቻ ነው። ሙዚቃ ሙዚቀኛ ይቅር፣ እኛ ጋር አለ ሙዚቀኛው ጠቅላላ።
ቅልጥም፣
እሺ ቅልጥም ውስጥ
እንትን መቅን፣
መቅን።
መቅኔ።
ማግኔት 80,000 ብር።
ማሪንጌቻ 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 ማሪንጌቻ። Wow wow wow! ካስማ 80,000 ብር። ከአንጋፎች ጋር አትቃለዱ ምለው ለዚህ ነው።
አዎ እውነት ነው።
ብዙ ነገር ያውቃሉ ምላችሁ ለዚህ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛና ታዋቂ ሀብታም ትሆናላችሁ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ካስማ የሀገር አርማ 36 ናቸው። አንጋፋ ናቸው። ከ40 ዓመት በላይ በስራ ላይ አሳልፈዋል። መካሪዎች ናቸው፣ ዘካሪዎች ናቸው። ይጸልያሉ ለሀገራቸው፣ ያስተምራሉ፣ ይመክራሉ፣ ይማራሉ። ገና እንደገና ደግሞ እየተማሩ ነው እየተማሩ ነው። 80,000 ብር አግኝተዋል። 80,000 ብር አምጥተዋል። ሁላችሁም ትመጣላችሁ የምንለው ለዚህ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። ስለመጣችሁ በድጋሚ በጣም ነው የማመሰግነው። እግዚአብሔር ያክብራችሁ። ሁላችሁም ትመጣላችሁ። ክፉ አይንካችሁ።